ወልዳችሁ እቀፉ፣ ሳሙ፣ ተደሰቱ። እናትነት ለእኔ ትልቅ ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔም አልሐምዱሊላህ ሰላም ወልጄ እንደምታውኝ ወደ ቤቴ ልሄድ ነው ከሙስተሽፋ ማለት ነው። አልሐምዱሊላህ ላረጋችሁልኝ ዱአ ከልብ አመሰግናለሁኝ። ሀቂቃተን ማለት ነው። የእናንተን comment ራሱ ሳይባል የተናነቀኝ ማለት ነው ውዶችዬ። ኢንሻአላህ እናንተም ይሄንን ቀን ናፍቃችሁ የኔ ደስታ ላስደስታችሁ ውድ ቤተሰቦቼ አላህ ኸይር ጀዛችሁን አላህ ይክፈልልኝ እላለሁኝ። እኔም አልሐምዱሊላህ ከብዙ ጭንቀት በኋላ ከብዙ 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 ከሚባለው በላይ ተፈትኜ ልጄን አቅፌያለሁ ማለት ነው። እናትነት ማለት በአብዱል መጂድ ሳይሆን ያየሁት አሁን በወለድኩት ነው ማለት ነው። ከባድ ነው እና አልሐምዱሊላህ በጣም ደስ ብሎኛል። ሰላም ወልጄ ልጄን ስላቀፍኩኝ የእናንተም ዱዓ የእናንተም አስተያየት ከጎኔ ሆኖ አላህ ፈረጃውን ስለሰጠኝ በጣም ደስ ብሎኛል። እናንተንም ከልብ አመሰግናለሁ። ተከታትላችሁ አብራችሁ ለተጨነቃችሁ ወገኖቼ፣ ጓደኞቼ፣ ቤተሰቦቼ ከልብ ነው ምስጋና ላቅ ያለ ነው ማለት ነው። አሁን ያው ከ2 ቀን በኋላ ወደ ቤት እየተመለስኩ ነው። በቤት ደግሞ እንግዲህ ሆኜ ኢንሻአላህ ቪዲዮ ሰራላችኋለሁኝ። የዛሬው ይሄንን ይመስላል። ኢንሻአላህ እየተንቀሳቀስኩ ነው፣ walk እያረኩ ነው እዛው ሙስተሽፋው ማለት ነው። ሙስተሽፋው በጣም ደስ የሚል ነበሩ። ዶክተሮቹም በጣም ነው የሚተባበሩት። አልሐምዱሊላህ እኔም ይኸው እንግዲህ ብዙም ቤተሰብ ተከትሎኛል። አልሐምዱሊላህ ሙስተሽፋ ያልጠበኳቸው ሰዎች ናቸው ከጎኔ ሆነው ከዚህ ራሱ እንደኔ እንቅልፍ አጥተው ተከትለው ሄደው ብቻ ምን ብዬ የምር በጣም ነው የሚከፋው እዚህ ሀገር ማለት ነው። በጣም ከሚባለው በላይ እና አልሐምዱሊላህ ያው በዚህ ሁኔታ ስላያችሁኝ እኔም በዚህ ሁኔታ ስላየሁት መውለዴን እናትነትን ደስ ብሎኛል ማለት ነው። እምባዬን ሁሉ መቆጣጠር አልችልም። ምክንያቱም እናትነት ከባድ ነው፣ በጣም ከባድ ከሚባለው በላይ ነው ለእኔ ማለት ነው። እና ሁላችሁም ወልዳችሁ ለመሳም ያብቃችሁ። የእናትነትን ደረጃ ወቁት፣ የልጅን ጣዕም ወቁት። ሁላችሁም እናትነት ለልጇ ብዙ ነገር ትከፍላለች። እናትነትን መሆን ባለብኝ ሰዓት ሆኛለሁ። አልሐምዱሊላህ ለእናንተ የሚወፍቃችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሀያት ያው ከ2 ቀን በኋላ እንግዲህ ዛሬ ወደ ቤቷ ልትሄድ ነው ማለት ነው። ያው እንግዲህ መድፏንም እንትን ብለውላታል፣ አንስተውታል ማለት ነው ከእጇ ላይ። ያው ትንሽ ብዙ ደቂቃ መያዝ ስላለበት ራሷንም ስለዞራት ደምም ስለፈሰሳት ትንሽ በእጅ መያዝ አለበት ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ቆይታችን ይሄንን ይመስል ነበረ። መስተሽፋው እንግዲህ በደንብ አስተናግደውናል። አልሐምዱሊላህ ረቢል ዓለሚን ዶክተሮቹም ተራርተውናል። መስተሽፋውም ደግሞ ጸዳ ያለ ነው። ብቻ ከጠበቅነው በላይ ማለት ነው። ደስ ብሎን አሁን ወደ ቤቷ ቀጣይ ደግሞ እንግዲህ ወደ ቤቷ ስትገባ ያው ብዙም አሁን ደሟ ስለቋጠረ ይሄ ያበጠው መበተን አለበት። ምክንያቱም 2 ቀኑ ስለሆነ ስሯ ላይ ምናምን በደንብ መታሸት ስላለበት እሺ ምናምን ብለዋል ዶክተሮቹ። እና ይሄ መስተሽፋ ደግሞ ግር የሚለው ልጅ ሲወጡ ነው የሚሰጡት፣ ልጅ አይሰጡም። አልሐምዱሊላህ ረቢል ዓለሚን እንግዲህ እንደምታወኝ ልጄን ታቅፌ ወደ ቤቴ ልሄድ ነው ማለት ነው። እንግዲህ ሀያትም ያው
እና ያው እንግዲህ ልጅም ኢንሻአላህ በዚህ ሁኔታ ላይ ነው። አቡ አብዱል መጂድም ያው ልጁን ታቅፎ ያው መብሱጥ ሆኗል ማለት ነው። እና ቆይ ይኸው እንደዚህም ወልዶ መታቀፍ አለና ሁላችሁም ወልዳችሁ እቀፉ፣ ሳሙ፣ ተደሰቱ እላለሁ ማለት ነው። አልሐምዱሊላህ ይኸው እኔም የሁለት ልጅ እናት ሁኜ ልጆችን በጎኔ ስለያዝኩ በጣም ደስተኛ ነኝ ማለት ነው። ብዙዎቻችሁ ወልዳችሁ እንደ ብር እያወላችሁ እየሸጣችሁ የልጅን ጣዕም ሳታውቁ እዚህ ለምን ትወልዳላችሁ፣ እዚህ እንደምን ታደርጋላችሁ ምናምን አትበሉ። እናትነት ለእኔ ትልቅ ነገር ነው፣ ትልቅ።
ያላትን ደስታ ወልዲያው እንግዲህ ልጇን ስታቅፍ ያው እምባ ነው የተናነቃት ማለት ነው። ያው ደስታ ሲበዛም እምባ ይመጣል ማለት ነው። አልሐምዱሊላህ ረብል ዓለሚን። እንዳያችኋት እንግዲህ ልጇን ስታይ ድካሟም ሁሉም ነገሯም እልም ብሎ በጣም ጥንክር ብላለች ማለት ነው። እና አልሐምዱሊላህ ረብል ዓለሚን መጨረሻው ይማር እያልን አሁን ደግሞ ቀጥታ እንግዲህ ወደ ቤታችን ነው የምንሄደው። ቤታችን ዳህር ነው በኋላ ደግሞ የቤቱ ዝግጅት እንዴት ነው፣ እንዴት ነው የሚጠብቃት የሚለውን ወደ እናንተ ይዘን እንመጣለን። ተከታተሉ ማለት ነው። እንግዲህ ዝግጅት አለ። ያው ሚስት ወልዲያ ስትገባ ያው ዝም ብሎ ትርቱስ ያለ ቤት አልተዘገጃጀ እንደው ጻዲያ እንኳ ያላለ ቤት አይገባም አይደለ? ትንሽ ያው ለየት ያለ ዝግጅት ይኖራል እና ዝግጅት አለ። ዝግጅቱን በቀጣይ ቪዲዮ ኢንሻአላህ እንመጣለን። አሁን ቀጥታ እንግዲህ ወደ ቤታችን እየሄድን ነው። ያው ቪዲዮቻችን እንዳይበዛባችሁ ይሄንን ይመስላል እስካሁን ቆይታችን። ሀያት ከልጇ ጋር ያላት ቆይታ መስተሽፋ፣ እንደገና ደግሞ ያለችበት ሁኔታ ይሄንን ይመስል ነበረ። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ለሰጣችሁን አስተያየት፣ ላደረጋችሁልን ዱአ፣ በቃ ከጎናችን ለሆናችሁ ሁላችሁ ማለት ነው ኢትዮጵያውያኖች ከልብ እናመሰግናለን። እና በዚሁ አጋጣሚ ደግሞ በመጨረሻ ላይ እንግዲህ አመቱን ጠብቆ የሀገራችን ጉዳይ እያሳሰበን እያስጨነቀን ይገኛል። እና አብሽሩ፣ አይዟችሁ፣ ባላችሁበት ተረጋግታችሁ ዱዓ እያደረጋችሁ ስራችሁን ስሩ። ከሁሉም የሚቀር።